አርሰናል በሊቨርፑል ጨዋታ አንፊልድ ላይ ያስከፋቸውን ደጋፊዎች የካሰበት ውጤት ትላንትና ኤምሬትስ ላይ አስመዝግቧል። ኖቲንግሃም ፎረስትን 3-0 በሆነ ውጤት አሸንፏል። የጨዋታው መርሃ ግብር እንደሚታወቀው በጣም ብዙ አዎንታዊ ነገሮችን፣ በጨዋታው ብዙ positive side ኦችን ተመልክተናል። ቪክተር ዮኬሬሽ አሁንም ጎል ማስቆጠሩን ቀጥሏል። ለአርሰናል ደጋፊዎች ትልቅ እፎይታ ይመስላል። ከክለባቸው ማሸነፍ ጎን ለጎን የዚህ የ9 ቁጥር አጥቂ ጎል ማስቆጠር ሌላ issue ነው። ማርቲን ዙቢሜንዲም ትላንትና የጨዋታው ኮከብ ነበር። የጨዋታው ዋና ተዋናይ ሆኗል። ኖኒ ማዱኬም ከብዙ ተቃውሞ በኋላ ኤምሬትስ ደርሶ አሁንም ደጋፊዎችን አሳምኗል። ተቀይሮ ሲወጣ እንኳን በኤምሬትስ የነበሩት ደጋፊዎች ሁሉም ከመቀመጫቸው ተነስተው ላሳየው performance አመስግነውት ወጥቷል። አሁንም በጉዳት እየታመሰ የሚገኘው አርሰናል ክረምት ላይ የሰበሰባቸው ተጫዋቾች እንዴት በክፉ ጊዜ ማምለጫ እንደሆኑት በጊዜ ማየት ችለናል። ሰላም ጤና ይስጥልን ውድ የኢትዮ ስፖርት ዩቲዩብ ቻናል ተከታታዮቻችን፣ እንደምን ዋላችሁ፣ እንደምን ቆያችሁ ብለናል። የአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ በኤምሬትስ አርሰናል ከኖቲንግሃም ፎረስት ያደረጉት የጨዋታ መርሃ ግብር በመድፈኞቹ 3-0 አሸናፊነት ተጠናቋል። ማርቲን ዙቢሜንዲ ሁለት ጎሎችን አስቆጥሯል። ስፔናዊው አማካኝ በፕሮፌሽናል የተጫዋችነት ዘመኑ በአንድ ጨዋታ ሁለት ጎሎችን ሲያስቆጥር የመጀመሪያ ጊዜው ነው። ከቡድን ጓደኞቹ የነበረው ሙገሳ፣ በተለይም የመጀመሪያ ጎል የተቆጠረችበት መንገድ በጣም አስገራሚ ነበረች። ኖኒ ማዱዌኬ ከማዕዘን ያሻማት ኳስ የኖቲንግሃም ተከላካዮች ጨርፎት ሲመለስ ከሳጥን ውጪ ለመከላከል ተነጥሎ ቆሞ የነበረው ማርቲን ዙቢሜንዲ በ volley በቀጥታ በቀኝ እግሩ የመጣውን ኳስ በመምታት በቀጥታ መረቡ ላይ አርፋለች። የኖቲንግሃሙ ግብ ጠባቂ ማት ሴልስ ኳሷን ለማዳን ምንም እድል አልነበረውም። አርሰናሎች በዚች ጎል አማካኝነት መሪ ሆነው ነበር። ያው እንግዲህ በአርሰናል በኩል ቁልፍ የሚባሉ ተጫዋቾች ጉዳት ላይ መሆናቸው ይታወቃል። ከኋላ ዊሊያም ሳሊባ ተጎድቷል። ነገር ግን ክርስቲያን ሞስኬራ ይህንን ቦታ በሚገባ ሸፍኖታል። በባለፈውም በሊቨርፑል ጨዋታ ላይ ዊሊያም ሳሊባ ተጎድቶ ከወጣበት ሰዓት ጀምሮ ክርስቲያን ሞስኬራ ምንም አይነት የሚዛን መዛነፍ ሳያሳይ ከጋብሪኤል ማጋሌሽ ጋር በጣም ጥሩ ጥምረት አሳይቶ ወጥቷል። ትላንትናም የመጀመሪያ አሰላለፍ ውስጥ ተካቶም ነበር። ሚኬል አርቴታ በእነዚህ አዳዲስ ተጫዋቾች አቋም እና አገልግሎት በጊዜ መደሰት የሚችልበት አጋጣሚ ነው የተመለከትነው። ቡካዮ ሳካ ትላንትና የለም። ቡካዮ ሳካ የገጠመው ጉዳት ወደ ሜዳ በጊዜ እንዲመለስ አላስቻለውም። አሁንም በማገገም ላይ ነው የሚገኘው። ያው maybe ለማንቸስተር ሲቲ የሳምንት ጨዋታ ሊደርስ እንደሚችል ሚኬል አርቴታ ፍንጭ ሰጥተው ነበር። እዚህ ቦታ ላይ የቀኝ መስመሩ ላይ አሁንም ቀዳማዊ ምርጫ ሆኖ የተሰለፈው ኖኒ ማዱዌኬ ነው። ኖኒ ማዱዌኬ በቀኝ መስመር ዋና ተፈጥሯዊ መጫወቻ መስመሩ እንደሆነ ይታወቃል። ይህኛው ቦታ የበለጠ ምቾት እንደሚሰማው ተመልክተናል። ግን በግራ በኩል ሲሰለፍ ከነ ጋብርኤል ማርቲኔሊ፣ ከነ ሊያንድሮ ትሮሳርድ የተሻለ performance እያደረገ ነበር። ትላንትና ደግሞ በመጀመሪያ አሰላለፍ በዋና ተፈጥሯዊ ቦታው ነው የጀመረው። በጣም ጥሩ እንቅስቃሴ ነበር ያደረገው። እናም አሰልጣኝ ሚኬል አርቴታም ከጨዋታው መጠናቀቅ በኋላ ስለ ማዱኬ ጥሩ ነገር ተናግሯል። የአርሰናል የማጥቃት እንቅስቃሴ በይበልጥ ወደ ቀኝ መስመር ያጋደለ ነበር። 44.7% የማጥቃት ንክኪዎች በቀኝ መስመር በኩል የተደረጉ ሲሆን በግራ መስመር በኩል ደግሞ 29.6% እንዲሁም ደግሞ በመሀል 25.7% ብቻ ነበር። ይህ ደግሞ ቡድኑ ጨዋታ ከኋላ መስርቶ በመውጣት በመስመር በኩል በሚፈጥረው የቁጥር ብልጫ ላይ የተመሰረተ ታክቲክ እንደነበራቸው አመላካች ነው። በተጨማሪም የማጥቃት ሶስተኛው ክልል እና የቁጥጥር ቦታዎች ግራፊክሶች እንደሚያሳዩት አርሰናል በመሀልና በቀኝ መስመር በኩል ባሉት ቦታዎች ላይ ከፍተኛ የኳስ ቁጥጥር ነበረው። በእያንዳንዱ ከ55% በላይ ንክኪዎችን እንደነበሩት ቁጥራዊ መረጃዎች ያመላክታሉ። ሌላኛው ከዚህ ጨዋታ ጋር በተያያዘ ማርቲን ኦዴጋርድ በድጋሚ ጉዳት አስተናግዷል። እንደሚታወቀው በሊድስ ዩናይትድ ጨዋታ ላይ የትከሻ ጉዳት አስተናግዶ እንደነበር ይታወቃል። ከዛም አገግሞ ለሀገሩ ተጫውቶ ነበር። ነገር ግን በትላንትናው ለክለቡ አርሰናል እየተጫወተ በነበረበት ሰዓት ባጋጠመው ጉዳት መልሶ ያገገመበት ቦታ ላይ የትከሻ ጉዳት አስተናግዶ ተቀይሮ ለመውጣት ተገዷል። እስካሁን ምንም የተባለ ነገር የለም። የጉዳቱ መጠን አልታወቀም። ነገር ግን ለ2 ሳምንታት ከሜዳ እንደሚርቅ የተለያዩ የመረጃ ምንጮች እየገለጹ ይገኛሉ። አድማጮቻችን፣ ከትላንትናው ጨዋታ ጋር በተያያዘ ሀሳብ አስተያየቶቻችሁን ስጡበት። ቻናላችንን subscribe እያረጋችሁ፣ ቪዲዮችንንም like እንዲሁም share እያረጋችሁ ተደራሽነታችንን እንድታሰፉልን በአክብሮት እንጠይቃለን። ቪክተር ዮኬሬሽ በሁለት ትልልቅ ጨዋታዎች በአንፊልድ እና በኦልትራፎርድ ከማንቸስተር ዩናይትድ እና ከሊቨርፑል ጋር በተደረገው ጨዋታ ላይ ጎል ባለማስቆጠሩ ያው በተለይም በ social media ው የተወሰኑ ትችቶች እንደነበሩ ይታወቃል። ነገር ግን የውድድር ዘመኑ እንግዲህ አሁን አራተኛ የፕሪሚየር ሊግ ጨዋታው ነው። በአራት ጨዋታዎች ሶስት ጎሎችን አስቆጥሯል። በኤምሬት ብቻ ደግሞ በሁለት ጨዋታዎች ሶስት ጎሎችን አስቆጥሮ ነው የውድድር ዘመኑን የጀመረው። እንግዲህ እንዲህ ባሉ ጨዋታዎች ላይ ጎል የማስቆጠር ዋጋው አንሶ መታየት ያለበት አይመስለኝም። አርሰናል ባለፈው የውድድር ዓመት በትልልቅ ጨዋታዎች ላይ የነበሩት ሪከርድ ከሞላ ጎደል ጥሩ ነበሩ። በተለይም በኤምሬትስ ስታዲየም ከሊቨርፑል በስተቀር ሁሉንም ትልልቅ ቡድኖች አሸንፏል። ነገር ግን እንደዚህ አይነት ባለጋራዎች ኖቲንግሃም ፎረስት በጣም ትንሽ ቡድን ባይሆንም፣ ባለፈው የውድድር ዘመን ለአውሮፓ ስፍራ ሲፎካከር የነበረ ቡድን ቢሆንም ግን አርሰናል የሚቸገርበት ጨዋታ እንደዚህ አይነቶች ጨዋታዎች ነበሩ። ባለፈውም ጨዋታ በዚህኛውም ጨዋታ ጎል አስቆጥሯል። ሌላኛው አዲሱ ፈራሚ ኤቤሬቺ ኤዜ በክሪስታል ፓላስ የለመድነውን ብቃት አሳይቶናል ለማለት ያስቸግረናል። ግን ደግሞ በዚህ ጨዋታ ላይ አንዳንድ ለአርሰናል እየለመደ እየቆየ ሲመጣ የሚሰጣቸው ጥቅሞች፣ ያ ብዙ የሚወራለት magic፣ የነዛ ፍንጣቂዎችን አሳይቷል። ግን ደግሞ በሁለተኛው አጋማሽ 40 ሰከንድ ውስጥ ሁለተኛው አጋማሽ እንደተጀመረ የአርሰናል ተጫዋችነት የጀመረበት assist ኡን አስመዝግቧል ኤቤሬቺ ኤዜ። ስለዚህ ለሚኬል አርቴታ ቡድን ፍጹም dominant የነበሩት፣ ከማርቲን ኦዴጋርድ ጉዳት በስተቀር እንከን አልባ የነበሩበት የሚያስደንቅ ብልጫ ያሳዩበት ጨዋታ ነበር። በባለፈው የሊቨርፑሉ ጨዋታ ላይ የታሙበት creativity እዚህ በብዛት የተስተዋለበት፣ technically ብልጫ የወሰዱበት፣ ኖቲንግሃም ፎረስት አደጋ እንዳይፈጠር ያደረጉበት የመከላከል መዋቅር፣ pressing ኡ፣ ፈጣን ቅብብሉ፣ ቀጥተኛ ማጥቃቱ በብዛት የጨዋታው መልኩ ላይ አርሰናል እጅግ የሚያስገርም ነበር። ያው በሶስት ጨዋታዎች ላይ አርሰናል ጎል አልተቆጠረበትም። አንድ ጎል ብቻ ነው የተቆጠረበት በዚህኛው የውድድር ዘመን። እሱም ምንም ማድረግ የማይቻልበት ሁኔታ ነው። በባለፈው ዶሚኒክ ሶቦስላይ ያስቆጠረው በጣም አስደናቂ የቅጣት ምት ጎል ነበር የተቆጠረባቸው። ማንቸስተር ዩናይትድ እንዲሁም በሊድስ ዩናይትድ እና በኖቲንግሃም ፎረስት ጨዋታ ላይ አርሰናል ምንም ግብ ሳይቆጠርበት ወጥቷል። ይህ ደግሞ የመከላከል ቅርጹ ምን ያህል እጅግ ጠንካራ እንደሆነ የተመለከትንበት የጨዋታ መርሃ ግብር ነበር። ሌላኛው ደግሞ በዚህ ጨዋታ ላይ የተመለከትነው የአርሰናል የቡድን ጥልቀት እጅግ የሚገርም ሆኖ አግኝተነዋል። እንግዲህ አምና ሲቸገር የነበረበት የቡድን ጥልቀት ዘንድሮ በእጅጉን አስተካክሎታል። የተቀያሪ ወንበሩ በምንመለከትበት ጊዜ ጋብሪኤል ማርቲኔሊ፣ ሊያንድሮ ትሮሳርድ፣ ማይልስ ሉዊስ ስኬሊ እንዲሁም ኢታን ንዋኔሪ አለ፣ ፔሮ ሂንካፔ፣ ማክስ ዶማን እነዚህ ተጫዋቾች አሉ። በጉዳት ደግሞ ያልነበሩት ዊሊያም ሳሊባ፣ ቡካዮ ሳካ፣ ኖርጋርድ፣ ቤን ዋይት እንዲሁም ጋብሪኤል ጄሱስ እና ካይ ሃቨርትስ እነዚህ ተጫዋቾች ወደ ቡድኑ ሲመለሱ እንግዲህ የአርሰናል የቡድን ጥልቀት ምን ያክል አስፈሪ እንደሚሆን እንመለከታለን። ውድ አድማጮቻችን፣ ከትላንትና ጨዋታ ጋር በተያያዘ ሀሳብ አስተያየቶቻችሁን ስጡበት። እኛም የትላንትናውን ጨዋታ በተመለከተ አንዳንድ ነጥቦችን አንስተናል። ስለነበረን የአብሮነት ቆይታ ከልብ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን ስጡበት። ቻናላችንን subscribe እያደረጋችሁ ቪዲዮችንንም like፣ share እያደረጋችሁ ተደራሽነታችንን እንድታሰፉልን በአክብሮት እንጠይቃለን። የደውል ምልክቷን ስትጫኑ በየቀኑ አርሰናልን የተመለከቱ ስፖርታዊ መረጃዎችን በዚህ ቻናል ላይ ማግኘት ትችላላችሁ። በድጋሚ ስለነበረን የአብሮነት ቆይታ ከልብ አድርገን እናመሰግናለን። መልካም ቀን ይሁንላችሁ።